ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች እንዴት ናችሁ? በያላችሁበት ሰላምታ ይድረስ ብያለሁ። አቤል ስፖርት ላይ ትገኛላችሁ። ወደ ቀዳሚው ጉዳያችን እናቅና። ዛሬ የምናነሳው ተጫዋች ማርከስ ራሽፎርድን የተመለከተ ጉዳይ ይሆናል። በዩናይትድ ያለፉት 8 ቀናት በአሰልጣኝ ሩበን አሞሪም መሪነት በቋሚነት እንዲሁም ከስብስብ ውጭ ከተደረጉ ተጫዋቾች መካከል አንዱ ሆኗል። ስለዚህ ባለፉት 8 ቀናት በዩናይትድ ስብስብ ውስጥ የማይገኝ ብቸኛው ተጫዋች ማርከስ ራሽፎርድ ነው። ይህንን ተከትሎ ዛሬ ላይ በወጡ መረጃዎች የማንቸስተር ዩናይትድ እግር ኳሳዊ የሆኑ ውሳኔዎችን ጠቅልለው በኃላፊነት የሚመሩት እንዲሁም የክለቡ የረጅም ጊዜ ልብ ደጋፊ እንዲሁም ባለሀብቱ ሰር ጂም ራትክሊፍ እና የማንቸስተር ዩናይትድ የስራ አስፈጻሚ ኃላፊ የሆኑት ኦማር ቤራዳ አሰልጣኙ ላይ ምንም አይነት ጫና እንደማያሳድሩም ጭምር መረጃዎች ወጥተዋል። ይህንንም ተከትሎ አሰልጣኝ ሩበን አሞሪም የሚወስኗቸው ማንኛውም ውሳኔዎች ከማርከስ ራሽፎርድ አሊያም ከሌሎች ተጫዋቾች ጋር በተገናኘ በምንም አይነት መልኩ ጫናዎችን እንደማያሳድሩም ጭምር መረጃዎች ያሳያሉ። ይህንን ተከትሎ በቅርብ ጊዜ በዩናይትድ የመሰለፍ ብቻ አይደለም ከስብስብ ውጭ እየሆነ ያለው ማርከስ ራሽፎርድ እጣ ፈንታው ምን ሊሆን ይችላል? በአሰልጣኙና በተጫዋቹ መካከል ያለው ልዩነት መጥበብ የሚችልበት እድል አለው የሚሉት ጉዳዮች ብዙ ትኩረት እየሳቡ የሚገኝ ጉዳይ ነው። ምናልባት አሰልጣኝ ዦዜ ሞሪኒዮ አንድ ከተናገሯቸው ንግግሮች ውስጥ አንዱ የማንቸስተር ዩናይትድ ኃላፊ በነበሩበት ሰዓት ላይ ማርከስ ራሽፎርድ typical የ9 ቁጥር ባህሪ ያለው ተጫዋች አይደለም የሚል ሀሳብን ይሰጣሉ። ለምን ተጋጣሚ ለምሳሌ ወደ ራሱ ሜዳ ጠቅጠቅ ብሎ በሚጫወትበት ጊዜ፣ ከዛ ባለፈ በጣም በርካታ ተጫዋቾች ከኳስ ጀርባ በሚሆኑበት ሰዓት ላይ ለማርከስ ራሽፎርድ space ለመስጠት በሚቸገሩበት ሰዓት ላይ ጥቅጥቅ ብለው ለራሳቸው ሜዳ በጣም ቀረብ ብለው በሚጫወቱባቸው በ low block በሚጫወቱበት ጊዜ ያንን የመሮጫን space ያላገኘው ማርከስ ራሽፎርድ ለዩናይትድ አደገኛ መሆን የሚችል ተጫዋች አይደለም እንደ የአጥቂ ስፍራ ተጫዋች። ስለዚህ ዩናይትድ ማርከስ ራሽፎርድን መጠቀም የሚችለው ምናልባትም ጨዋታዎችን በጣም በሚቆጣጠርበት ጊዜ፣ ተጋጣሚዎች ለማርከስ ራሽፎርድ space መስጠት በሚፈቅዱበት ጊዜ፣ የመልሶ ማጥቃቶችን አማራጭ በሚያደርግበት ጊዜ እንደሆነ ይጠቁማሉ። ስለዚህ የመስመር አጥቂነት ይበልጥ ለማርከስ ራሽፎርድ የተሻለው እንደሆነ አሰልጣኙ ያነሳሉ። እሱም በተለይም ከግራ መስመር ላይ ሲነሳ በጣም አስደናቂ ብቃቱን ያሳየ ተጫዋች እንደሆነ በቅርብ ጊዜ የተመለከትንባቸው ትውስታዎቻችን ናቸው። ስለዚህ አሁን ባለው ሁኔታ ራስመስ ሆይሉንድ፣ ጆሹዋ ዚርክዜ ባሉበት የአሰልጣኝ ሩበን አሞሪም 3-4-2-1 አሰላለፍ 9 ቁጥር አድርገው ለማጫወት ሞክረዋል። ግን ያም ቢሆን እሳቸው በሚፈልጉት ልክ የመጀመሪያ የቋሚ አሰላለፍ እድል በሰጡባቸው ጨዋታዎች ላይ የራሽፎርድ በቀጥታ የአጥቂ ደመነፍስ ይዞ በጨዋታዎች ላይ አልተመለከትነውም። ይበልጥ ግቦችን በማስቆጠር ጥሩ ሆኖ በጨዋታዎች ላይ የተመለከትንበት ቅጽበት የለም። ይህ ብቻ አይደለም። አሰልጣኙ አንድ በተለይም ከዩናይትድ ከማንቹሪያን ደርቢ በኋላ ተጫዋቾች ምን አይነት የአመጋገብ ስርዓት እንዳላቸው፣ መልበሻ ክፍል ውስጥ የሚያደርጉት እንቅስቃሴ፣ ከተጫዋቾች ጋር ያላቸው ተግባቦት፣ እያንዳንዱ ነገር አሰልጣኙ እንደሚከታተሉም ጭምር ጠቆም አድርገው አንስተዋል። ብዙ ጊዜ ተጫዋቾች ስንሆን፣ እኔም ተጫዋች በነበርኩበት ሰዓት ላይ selfish ነን፣ ራስ ወዳድ ነን የሚል አስተያየትን ያነሳሉ። ግን ስራዬን አስቀድማለሁ። ከዛ ባለፈ ደግሞ እንደ ክለብ ከእኔም ከራሽፎርድን በላይ ማንቸስተር ዩናይትድ ገዘፍ የሚል ስም ስለመሆኑም ጭምር ጠቆም አድርጓል። ይህንን ሲሉ በአመራሮቻቸውም ጭምር ቃል የተገባላቸው በሚወስኗቸው እያንዳንዱ እግር ኳሳዊ ውሳኔዎች ላይ ማንም የማይጫናቸው ሰው መሆናቸውንም ጭምር እየተመለከትን እንገኛለን። በዩናይትድ በጣም ከሚወደዱ የአካዳሚ ውጤት ከሆኑ ተጫዋቾች መካከል አንዱ እንደሆነ ምንም የሚዘነጋ ጉዳይ አይደለም። ከ2015-16 የውድድር ዓመት ጀምሮ፣ እንዲያውም በባርክሌስ ፕሪሚየር ሊግ ከሚለው ጊዜ ጀምሮ እስካሁኑ የእንግሊዝ ፕሪሚየር ሊግ ድረስ በዩናይትድ ቤት ውስጥ እየተጫወተ የሚገኝ፣ በየውድድር ዓመቱ በጣም ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንዱ ልንለው የምንችለው እንደሆነ የሚታወስ ነው። ምናልባትም በ2015-16 የውድድር ዓመት ሁለት ግቦችን ካስቆጠረ በኋላ በጣም በርካታ ግቦችን እያስቆጠረ የመጣባቸውን ረጅም ዓመታት ተመልክተናል። በዩናይትድ ቤት ውስጥ ከሚወደዱ የክለቡ የረጅም ጊዜ የአካዳሚ ውጤት የሆኑ፣ በዩናይትድ እንደ loyalty ከሚታዩ ተጫዋቾች መካከል አንዱ፣ በርካታ ጨዋታዎችን ማከናወን የቻለ፣ ለምሳሌ በ2020/21 የውድድር ዓመት 33 በሚጠጉ የእንግሊዝ ፕሪምየር ሊግ መርሃ ግብሮች ላይ ተጫውቷል። በ2019/20 በተመሳሳይ 31 ጨዋታዎችን አከናውኗል። በ2022/23 የውድድር ዓመት የእሱም ድንቅ season በነበረ የውድድር ዓመት ውስጥ በ32 ጨዋታዎች ላይ ተሳትፎ ማድረግ የቻለበት የውድድር ዓመት እንደነበረ እናስታውሳለን። ይሄኛው የውድድር ዓመት በእርግጥ ለማርከስ ራሽፎርድ 106 የሚጠጉ ሙከራዎችን ያከናወነበት የውድድር ዓመት እንደነበረም ጭምር የሚታወስ ነው። ከዛ ባለፈ በርካታ ግቦችን ካስቆጠረባቸው የውድድር ዓመታት ውስጥ በቀዳሚነት ይነሳል። በዩናይትድ ቤት ካከናወናቸው 426 ጨዋታዎች በ138 ግቦች ላይ ተሳትፎ ማድረግ ችሏል። ስለዚህ እንዲሁ እንደቀላሉ እንደ ማንኛውም ተጫዋች ይውጣ ተብሎ በር የሚከፈትለት ተጫዋች አይደለም። ግን በርካቶች እንደሚያነሱት ለምሳሌ በዩናይትድ ቤት ውስጥ ዴቪድ ቤካም ከዩናይትድ መውጣት በፈለገበት ሰዓት ላይ እንዲወጣ በሩ ተከፍቶለታል፣ መሄድ ትችላለህ። ክርስቲያኖ ሮናልዶ ከዩናይትድ መውጣት በፈለገበት ሰዓት ላይ አሰልጣኝ ሰር አሌክስ ፈርጉሰን ትልቅ ገንዘብ ስለነበረ የቀረበላቸው 80 ሚሊዮን ፓውንድ ለቀውታል። ተጫዋቹን እንዲሄድ ፈቅደውለታል። እንደነ ሩድ ቫን ኒስተልሮይ ከአሰልጣኝ ሰር አሌክስ ፈርጉሰን ጋር ባልተስማማባቸው ጊዜያቶች ላይ ተጫዋቹ ከዩናይትድ እንዲለቅ በሩን ከፍተውለታል። ይህንን በበርካታ ተጫዋቾች ያነሳሉ። እንደነ ካርሎስ ቴቬዝ ባሉ ተጫዋቾችም ጭምር ከሚነሱ ምሳሌዎች ውስጥ ይነሳል። በዩናይትድ ቤት አሁን ተለቅ ያለ ደሞዝ ከሚከፈላቸውና በክለብ ውስጥ እንደ ትልቅ ተጫዋች ከሚታዩት ውስጥ አንዱ ማርከስ ራሽፎርድ ነው። ግን ይሄ የ27 ዓመቱ የዩናይትድ የአካዳሚ ውጤት ተጫዋች በቅርብ ጊዜ እያሳየው የሚገኘው ባህሪ ትክክል አለመሆኑን አንዳንዶች ያነሳሉ። ለምሳሌ እንደነ ኔቪል፣ ኢያን ራይት ያሉ ተጫዋቾች፣ የቀድሞ ተጫዋቾች ማርከስ ራሽፎርድን ይከላከላሉ። በፍጹም በእንዲህ አይነት መልኩ treat መደረግ የለበትም የሚል አስተያየትን ያነሳሉ። ግን ደግሞ አንዳንዶችም ጭምር ማርከስ ራሽፎርድ እያሳየው የሚገኘው እንቅስቃሴ እንዲሁም ባህሪ ጥሩ አለመሆኑንም ጭምር ያነሳሉ። አሰልጣኙ ሩበን አሞሪም እንደሚናገሩት ተጫዋቾች በመልበሻ ክፍል ውስጥ ብቻ አይደለም፣ በልምምድ ማዕከል ላይ የሚያሳዩት እንቅስቃሴ በጨዋታ ላይ ለመመረጣቸው ትልቁ ምሳሌ ወይም ትልቁ በር እንደሆነም ተናግረዋል። ተጫዋቾች በልምምድ ቦታ ላይ የሚያሳዩቸው ነው በጨዋታው ላይ እንደሚያሳያቸው ይጠቁማሉ። ስለዚህ በጣም በርካታ ነገሮችን እየሞከርኩኝ ይገኛለሁ። ለዚህ ተጫዋቾች በልምምድ ቦታ ላይ ያላቸውን አቅም ሁሉ አውጥተው እንዲጠቀሙ እፈልጋለሁ የሚል አስተያየትን አንስተዋል። ይህንን ከተመለከተን አሰልጣኙ በምንም አይነት መልኩ ለየትኛውም ተጫዋች እኩል የሆነ በርና እኩል የሆነ እድል ይሰጣሉ። ይህንን እድላቸውን ተጠቅመው ተጫዋቾች ራሳቸውን ማብቃትና በጨዋታዎች ላይ እንዲመረጡ ማስቻል ከተጫዋቾች የሚጠበቅ ኃላፊነት እንደሆነ በአሰልጣኙ በኩል ይነገራል። ስለዚህ ይህንን ከተመለከትን በዚህኛው የውድድር ዓመት ማርከስ ራሽፎርድ በአሰልጣኙ በኩል ባለፉት ሶስት ጨዋታዎች ምንም አይነት ደቂቃ በ270 ደቂቃዎች አንድም ሰከንድ ለመጫወት አይደለም በስብስቡ ውስጥም አልተመለከቱም። ስለዚህ አሁን real የሆነ ግጭት በሁለቱ አካላት መካከል እንዳለ በደንብ ማንሳት ይቻላል እና ይህንን በቀላሉ መፍታት የሚቻልበት እድል ያለ አይመስልም። ስለዚህ ለማርከስ ራሽፎርድ የመውጫው በር ምናልባትም የሚቃረብበት ጊዜ ስለመሆኑም ጭምር ያነሳሉ። አንድ እሱም ካጠፋቸው ጥፋቶች ተብለው የሚነሳው ለምሳሌ በማንቸስተር ደርቢ ተጫዋቹ ከስብስብ ውጪ ከሆነ በኋላ አንድ ንግግር ተናግሮ ነበር። ምናልባትም ከዘታይምስ ስፖርት ጸሐፊ ከሆነው ሄንሪ ዊንተር ጋር በነበረው ቆይታ ለአዲስ challenge ዝግጁ ነኝ የሚል አስተያየትን ሰጥቶ ነበር። እንዲያውም ሩበን አሞሪም ከዚህ ቃለ መጠይቁ በኋላ በተጠየቁት ስለ ማርከስ ራሽፎርድ ምን ይላሉ ተብለው በተነሳላቸው ጥያቄ እውነት ነው፣ እኛም አዲስ challenge ነው እያደረግን ያለ ነው፣ ስለዚህ ለዚህ ራሱን እያዘጋጀ ነው የሚል እንዲያውም ነገሩን ሸፋፍነውት ለማለፍ ሞክረው ነበር። ስለዚህ እሳቸውም ወደ አዲስ ኃላፊነት ነው መምጣት የቻሉት። በጣም ጥቂት ጊዜያቶችን ነው በዩናይትድ ቤት ውስጥ እያጫወቱ የሚገኙት። በዚህ ምክንያት ማርከስ ራሽፎርድ በትክክል አዲስ challenge በዩናይትድ ቤት ውስጥ የቋሚነትን እድል ለማግኘት አዲስ challenge እያደረገ የሚገኝ ተጫዋች ነው። ለዛም ደግሞ ዝግጁ ነኝ ማለቱ ትክክል ነው የሚል አስተያየትን ሰጥተዋል። ግን ከዚህ ቀደም እንደተመለከትናቸው ለምሳሌ በ2023/24 የውድድር ዓመት ወደ 2271 የሚጠጉ ደቂቃዎችን፣ ከዛ በፊት ወደ 2879 የሚጠጉ ደቂቃዎችን በሜዳ ላይ ተጫውቶ የመጣን ተጫዋች በእንግሊዝ ፕሪሚየር ሊግ 17ኛ ሳምንት በደረሰው የ2024/25 የውድድር ዓመት 978 ጨዋታዎችን ደቂቃዎችን ብቻ ነው በሜዳ ላይ መጫወት የቻለው። ዩናይትድ ባለፉት ለምሳሌ ከ2015-16 ወዲህ አምስተኛ፣ ስድስተኛ፣ ጥሩ 2017-18 የዦዜ ሞሪኒዮ ቡድን ሁለተኛ ሆኖ ያጠናቀቀበትና ከዛ ባለፈ የ2021 የኦሌ ጉናር ሶልሻየር ቡድን ሁለተኛ ሆኖ ያጠናቀቀበት፣ በቅርቡ የአሰልጣኝ ኤሪክ ቴንሃግ የ2022/23 የውድድር ዓመት ሶስተኛ ሆኖ ያጠናቀቀባቸው የውድድር ዓመታቶች ናቸው። በእነዚህ ውስጥ በጣም በርካታ ደቂቃዎችን ከተጫወቱ የዩናይትድ ቀዳሚ ተጫዋቾች ውስጥ በቀዳሚነት የሚነሳ ተጫዋች ነው። ከዛ ወዲህ እንኳን ባሉ በፕሪሚየር ሊጉ ብቻ ወደ 287 የሚጠጉ ጨዋታዎችን አከናውኗል። ይህንን ማርከስ ራሽፎርድ አሁን በዩናይትድ ቤት በሚፈለገው የብቃቱ ጣሪያ ልክ እያደገ አለመሆኑን አንዳንዶችም ጭምር ያነሳሉና complain ኑ እንዲሁ በቀላሉ የመጣ እንዳልሆነም ጭምር ይነሳል። ስለዚህ ማርከስ ራሽፎርድ በምንም አይነት መልኩ ባህሪውን አስተካክሎ ከአሰልጣኙ ጋር ችግሩን ለመፍታት የማይጥር ከሆነ የመውጫው በሩ በጣም እየተቃረበም ስለመሆኑም ጭምር ነው በርካቶች እያነሱ የሚገኙት። ስለዚህ ራሽፎርድ ቀደም ብለው ይነሱ እንደነበሩ ለምሳሌ እንደነ ፓሪሰን ዠርማ ያሉ ክለቦች የተጫዋቹ ፈላጊ ናቸው። ግን ሉዊዝ ኤንሪኬ አሁን ባላቸው የአጥቂ አማራጭ ይህንን ተጫዋች ወደ ቡድናቸው ለማምጣት የሚቸገሩ ይመስላሉ። ከዛ ባለፈ ዩናይትድ ለተጫዋቹ የሚያቀርበው ገንዘብ አሁን አሁን አሳማኝ ባይሆንም ወደ 40 ሚሊዮን ፓውንድ አካባቢ ማርከስ ራሽፎርድ ማስፈረም የሚፈልግ ክለብ የሚል ጥያቄ ይነሳሉ። ግን በዚህ ገንዘብ ዩናይትድ ተጫዋቹን ይለቀዋል ወይ የሚለውም ጥያቄ ደግሞ ይነሳል። የራሽፎርድ ጥሩ አለመሆን ግን በቅርብ ጊዜ አንዱ ማሳያ ነው ማለት የሚቻለው ከእንግሊዝ ብሔራዊ ቡድን ስብስብ ውጭ መደረጉም ጭምር ነው። ምናልባት አሰልጣኝ ጋሬት ሳውዝጌት ከስብስባቸው ውጭ ካደረጓቸው የእነዛ ጥቁር ሶስት ተጫዋቾች ቡካዮ ሳካ፣ ጀደን ሳንቾ፣ ማርከስ ራሽፎርድ በኋላ ወደ ስብስባቸው መጥራት ችለውት ከነበሯቸው ተጫዋቾች መካከል አንዱ ራሽፎርድ ነው። ግን ያም ቢሆን ለረጅም ጊዜ መሆን አልቻለም። ከዛ በኋላ በወጥነት በዛ ብቃት ላይ የተመለከትነው ተጫዋች ካለ ቡካዮ ሳካ ነው። ስለዚህ የቅርብ ጊዜ የማርከስ ራሽፎርድ ብቃት እየወረደ መምጣትም ጭምር አንዱ በዩናይትድ እንዳይቆይ ሊያደርገው ይችላል የሚሉ መረጃዎች ይነሳሉ። ራሱ ራሽፎርድ አሰልጣኝ ሩበን አሞሪም ለፖርቹጋላውያን ተጫዋቾች ያደላሉ የሚል አስተያየትን ሰጥተዋል። በተለይም ደግሞ ለብሩኖ ፈርናንዴዝና ለዲዮጎ ዳሎት አሰልጣኙ ወደዚህ ቡድን ከመጡ በኋላ በምንም አይነት ጨዋታ ተጫዋቾቹን አላሳረፉም። በእያንዳንዱ ጨዋታ ላይ በቋሚነት የመጀመር እድል አላቸው። ዲዬጎ፣ ሌላኛው በቡድን ውስጥ ያለው አማድ ዲያሎ በጣም ጥሩ ብቃት በነበረበት ጨዋታ ላይ ማሰለፍ አልቻሉም። ይሄ ፖርቹጋላዊ ተጫዋች አሰልጣኝ ለፖርቹጋላውያን ተጫዋቾች ያዳላሉ የሚል ሀሳብ የሰጠበት አንዱ አስተያየቱ ምናልባትም በቅርበት ወይንም በፍጥነት ይህንን ችግር ለመቅረፍ በሁለቱ አካላት በኩል የሚያስቸግር ሊሆን እንደሚችል በጣም በርካቶች እያነሱ ይገኛሉ። ይህንን ከተመለከተ ለአሰልጣኙም ሆነ ለተጫዋቹ ቀጣዩ ጊዜያቶች ምናልባትም ችግራቸውን በጣም በአጭሩ በፍጥነት መፍታት የማይችሉ ከሆነ ለማርከስ ራሽፎርድ አስቸጋሪ የውድድር ዓመት ሊሆን የሚችልበት እድል ገና ከወዲሁ ይጠበቃል። ስለዚህ አሰልጣኝ ሩበን አሞሪም እና ማርከስ ራሽፎርድ በዚህ የውድድር ዓመት ምናልባትም በጥር አሊያም በአጠቃላይ በ summer የተጫዋቾች የዝውውር መስኮት ላይ ሊለያዩ የሚችሉበት እድል አለ። ለዩናይትድ በጣም ቀረብ ብለው የሚጽፉ ጸሐፊያን በተለይም በበርንሞዝ ሽንፈትን ካስተናገዱ በኋላ አሰልጣኙ በምንም አይነት መልኩ መተቸት የለባቸውም። ይሄኛው ስብስብ ፍጹም አሰልጣኙ የሚፈልጉት ስብስብ አይደለም። በዚህ ውስጥ አሰልጣኙ ልንመለከታቸው የምንችለው በጥር የተጫዋቾች የዝውውር መስኮት፣ ከዛ ባለፈ በክረምት የተጫዋቾች የዝውውር መስኮት እንዲሁም በሚቀጥለው የውድድር ዓመት እስከ 2 ወራት ድረስ ጊዜ ተሰጥቷቸው በዛ ውስጥ በሚያሳዩት እንቅስቃሴ ብቻና ብቻ ነው መመዘን ያለባቸው የሚሉ ሀሳቦች ይነሳሉ። ስለዚህ ማርከስ ራሽፎርድን በተመለከተ በዚህኛው በአዲስ በሚገዙት የተጫዋቾች የዝውውር መስኮት ላይ ይህንንም ተጫዋች ያካተተ አዲስ ነገር ልንመለከት እንችላለን። ምናልባትም ለሽያጭ ይቀርባሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ የሚሆንበት እድል አለና በዩናይትድ ቆይቶ ራሱን ከማሳየት ባለፈ ከዩናይትድ የሚወጣበት በር በጣም ሰፊ ስለመሆኑ በራሽፎርድ በኩል እየተመለከተን እንገኛለን። በቀጣይ ራሱን በምን አይነት መልኩ ይመልሳል የሚሉት ጉዳዮች በብዙ መልኩ የሚጠበቁ ሆነው መመልከት እንችላለን። ምናልባትም ከመጣበት እንቅስቃሴ አንጻር፣ ከሚያስቆጥራቸው ጎሎች አንጻር፣ ከጊዜ ወደ ጊዜ ደግሞ የማርከስ ራሽፎርድ በጨዋታዎች ላይ የሚያገኛቸው ደቂቃዎች እያነሱ መምጣት፣ የሚያስቆጥራቸው የግቦች መጠን ከጊዜ ወደ ጊዜ decline እያደረጉ መምጣትም ጭምር በተጫዋቹ በኩል የሚነሱ ናቸው ብሎ በደንብ ማንሳት ይቻላል። ስለዚህ የቅርቡ ጊዜ የማርከስ ራሽፎርድ በወጥነት መጓዝ አለመቻል በተጫዋቹ በኩል career ኡንም ጭምር እያበላሸበት እንደሆነ እየተመለከተን እንገኛለንና ይህንን ከተመለከተን በቀጣይ ወደ ቡድኑ የመምጣት እድሉ በጣም ጠባብ ሊሆን የሚችልበት እድል ነው ያለው። በአሰልጣኙ በኩል ግን ለሚወስኗቸው ውሳኔዎች ኃላፊዎቹ ምንም አይነት አሰልጣኙ ላይ ጫና እንደማያሳድሩ እየወጡ ያሉ መረጃዎች ያመለክታሉና በዚህ ሰዓት ላይ ያንን እየተመለከተን እንገኛለን። ስለዚህ ለራሽፎርድ ጥሩ ጊዜ እንዳልሆነ ከወደፊቱ ያሉት ጊዜያቶች በደንብ ማሳያዎች ናቸው ብሎ ማንሳት ይቻላል።